እንዴት ናችሁ የሶል ኢሜጅ ቤተሰቦች? ዛሬ የውበት ባለሙያ የሆነውን ጎልያድን ይዤላችሁ ቀርቤያለሁ። አሪፍ ቆይታ እናሳልፋለን ብዬ አስባለሁ። አብራችሁን ቆዩ። ጎልያድዬ፣ እንኳን ደህና መጣ ወደ ሶል ኢሜጅ። ዛሬ እንጫወታለን ብዬ የማስበው ስለ ውበት ነው። እንኳን በደህና መጣ።
ሶልዬ፣ ይህንን አጋጣሚ ስለፈጠርክ እኔም በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። ውበት ኢትዮጵያ ውስጥ አሁን በአፍሪካና በኢትዮጵያ ውስጥ ባሉ ስለ ውበት እንጨዋወታለን ብዬ አስባለሁ። ከዛ ደግሞ አንተን ብዙ ሰዎች ያውቁኛል የምትላቸው ወይም ደግሞ ሰርተኸው ወደ ህዝብ ወጥቶ ያማረልህ የውበት ፀጉር ሊሆን ይችላል፣ ጥፍር ሊሆን ይችላል፣ ቀለም ሊሆን ይችላል። አንተ ብትነግረን።
እንግዲህ እኔ ወደዚህ ስራ ውስጥ ስገባ ያው አጠቃላይ ውበት የሚለው ላይ ነው ትኩረት አድርጌ የገባሁት። በዚህም ጊዜ ውስጥ በደንብ አጥንቼ ከኔ ጋር ይሄዳል ብዬ ባሰብኳቸው ብዙ ጊዜ ሜካፕ፣ ፀጉር ቁርጥ እና ቀለም እና ፍሸና ላይ ብዙ ጊዜ የምሰራቸው ስራዎች ናቸው። የትኛው ጥሩ ሆኗል የሚለው በምሰራቸው ስራዎች ነው። ለምሳሌ ስቆርጣቸው ቁርጤን በጣም ብዙ ሰው ይወደዋል። ቀለም ሳደርግም በጣም ብዙ ሰው ያን ቀለም ይወደዋል። ፍሸናም ሜካፕም ስሰራቸው በጣም ብዙ ሰዎች ይወዱታል። የትኛው በጣም የሚለው ነገር ሁልጊዜ አንድ ነገር እኔ ውስጤ የማስቀምጠው ነገር ምንድን ነው፣ ፋሽን ወይም ውበት ፋሽን ሁሌ ተቀያያሪ ነው። በዛ ውስጥ ራሳችንን ሁሌ የምናሳድገው የምናቆመው ነገር አይደለም። ስለዚህ ሁል ጊዜ የተለያዩ የፀጉር style ኦች ይወጣሉ፣ የተለያዩ ቀለም አይነቶች ይወጣሉ፣ የተለያዩ ሜካፕም ፍሸናዎችም ይመጣሉ። አሁን አሁን እንዳውም ፍሸናው more እየተዋጠ የመጣ ይመስለኛል። በመልቀቅ ምናምን ላይ ያተኮረ ነው ብዙ ጊዜ አሁን እየተሰራ ያለው ማለት ነው። ሜካፖች ላይ አሁን የተለያዩ ሜካፖች እየመጡ ነው። ምክንያቱም ትኩረት መስጠት ስለተጀመረ ማለት ነው። ቁርጥ ላይ አሁን ብዙ ሰዎች ይፈልጋሉ። ግን አሁን ያለው ደግሞ ብዙ ጊዜ ዊግ መጠቀም፣ extension መጠቀም ላይ ስለሆነ ቁርጥ ላይ ትንሽ ያዝ ያለ ይመስለኛል አሁን ባለው ማለት ነው።
በእሱኛው ላይ ሌላ እንመጣበታለን።
እንመጣበታለን።
ስለ human hair የምንጠቀመው አሁን እኔ ላወራ የፈለግኩት ወይም ልጠይቅህ የፈለግኩት አሁን አንተ በጣም የወደዱልህን ያኛው እንዳለ ሆኖ ግን አሁን የሆነ ሰው መጥቶ ወይም በተደጋጋሚ ብዙ ሰዎች የሚሰሩት ነገር ፀጉር መቆረጥ ነው፣ ቀለም መቀባት ነው።
ብዙ ጊዜ ቀለምና ቁርጥ ነው፣ እሱ ላይ ነው። በጣም የወደድኩት አንድ ጊዜ ለዚሁ ሀገር ያለ company ነው። ምን ፈልጎ ነበረ? ኢትዮጵያዊ ሆና ግን እዛ የሚወጣው ነገር ላይ ግን ኢትዮጵያዊ እንዳትመስል የሚል homework ሰጠኝ ማለት የቤት ስራ ሰጠኝ ማለት ነው። እና አጋጣሚ ያንን ስራ ስሰራ ሜካፕ ነበረው፣ በሜካፕ መቀየር ነበረብኝ። ቁርጥ ነበረው፣ አዲስ አይነት ቁርጥ መፍጠር ነበረብኝ። Color ነበረው፣ ቀለም ነበረው፣ ያንንም እንትን ማድረግ ነበረብኝ። በጣም የተሳካልኝ ስራ ነበረ። አጋጣሚ ደግሞ ሞዴሏ አምለሰት ነበረች የዛን ሰዓት ላይ እና ማንም ሰው አያውቃትም ስሰራት ማለት ሰርቻት ፖስተሩ ከወጣ በኋላ ማንም አያውቃትም ነበር። እዛ ጋ የፈጠርኩት አዲስ የፀጉር ቁርጥ ነበር። ምን ነበረ? በእኛ ወይም French የምንለው ወይም bobby style የሚባል አለ፣ ይሄ የሚቆረጠውን እሱም በሶስት ደረጃ የተለያዩ ሶስት ደረጃዎችን አድርጎ መቁረጥ፣ ለየት ያሉ color ኦችን መጠቀም እና እሷ ሙሉ ለሙሉ ወደ ሌላ ወደ color ልክ መቀየር ማለት ነው። እሱን ሰርቼ በጣም ተሳክቶልኛል። ጥሩ ነበር እና ያ የሰራሁት ፀጉር style ባልሳሳት ከ1 ዓመት ወይም ከ2 ዓመት በኋላ በሚጠለቅ ዊግ ከውጭ ሀገር መጥቷል። ያው style ራሱ በሚጠለቅ ዊግ ሆኖ style ሆኖ መጥቷል።
አይ በጣም አሪፍ። ለምን መሰለህ ስለ ዊጉ ስታነሳ አሁን ላይ ዊግ ብቻ ሳይሆን human hair ተብሎ ያው ዊግም ቢሆን የሚገቡ ነገሮች መጥተዋል እና እሱ ላይ ለብቻ እንደ መዋቢያም ስለሆነ አንዳንዴ የሚያምርባቸውም ሰዎች አሉ። ያን ነገር በመጠቀማቸው ሲጠቀሙት እንደ ግዴታ ደግሞ የተወሰደበትም አጋጣሚ አለ። ስለ እሱ እንድታወራኝ ስለፈለግኩ ነው ብትን አድርገህ ላይ ያቋረጥኩ ቅድምና ቆንጆ ነገር ነው። Human hair መዋቢያ ስለሆነ ማንም ሰው ሊፕስቲክም ሲጠቀም የራሱ የገላው ቀለም አለ። ከዛ በኋላ ደግሞ ራሱ ሲጠቀም ቀየር ማድረግ ስለሚፈልግ ነው፣ ውበት ነው እና ስለ እሱ ትንሽ።
እንግዲህ human hair እኛ ሀገር በስፋት ወይም እንደ መታወቅ የነበረው ብዙ ጊዜ ይጠቀሙ የነበሩት ሞዴሎች ናቸው። ምክንያቱም ሞዴሎቹ የተለያየ አልባሳት ስለሚለብሱ አንዳንዴ ረዥም ፀጉር ያስፈልጋቸዋል፣ አንዳንዴ አጭር ፀጉር ያስፈልጋቸዋል፣ አንዳንዴ ponytail ማድረግ ሊኖርባቸው ይችላል። እንደዛ በሚል ነው ወደ ሀገራችን ውስጥ በብዛት መግባት የጀመረው ማለት ነው። በኋላ ላይ ያው የተለያየ የፀጉር እጥረት ያለባቸው ወይም ፀጉራችን ሳሳ ብለው የሚያስቡ ሰዎች ያንን ዊግ እየተጠቀሙ መጡ። በዛ ነው እንግዲህ የ wig style ከእለት ወደ ዕለት እየተስፋፋ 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 የመጣው ማለት ነው። እውነቱን ለመነጋገር ለእኛ ሀገር ዊግ አያስፈልገንም። ለምንድን ነው ያልኩበት ምክንያት በኋላ አብራራለሁ። ምክንያቱም እኔ ብዙ አገሮች ላይ especially የአፍሪካ ሀገሮች ላይ ሲሄድ ያየሁት ነገር አለ። ምንድን ነው? እነሱ ፀጉር የላቸውም። ፀጉር የላቸውም ማለት ፀጉር ማስቀመጫም ራሱ የላቸውም።
የላመ ነው።
ማለት በቃ እንደ እንትን ወይ አንድ ቦታ ቁጭ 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 ያለ፣ even wig ማስቀመጥ ማትችልበት አንዳንዴም እንትን አለበለዚያም ደግሞ ዊግ ካስቀመጥክበት የሆነ ቦታ ላይ መላጣ የሆነ ማለት ነው። ስለዚህ እዛ ላይ የሆኑ artificial ኦች ሁሉ እየተሰራ ወይም የተለያዩ ነገሮች እየተደረገ ዊግ የሚቀመጥበት አይነት ሁኔታ አለ። እነሱ ቢጠቀሙ ምንም አይደለም። ለእኔ እስከሚገባኝ እንደ ባለሙያም የእኛ ሀገር ፀጉር ብትተወውም ያምራል፣ style ብታስይዘው ያምራል፣ ብትንከባከበው ያምራል። Treatment ኦች የተለያዩ ነገሮችን ብታደርግ የሚያምር የሚለወጥ አይነት ፀጉር ነው ያለ። አሁን ግን ምን እየሆነ ነው? ዊግ የሚያስፈልገው ማስፈልገውን በመጠቀም ከትንሽ ጊዜ በኋላ በጣም ብዙ ሰዎች ንቅለ ተከላ ውስጥ ሊገቡ ነው ማለት ነው።
ያው በደንብ በሱኛው ላይ ግልጽ አድርገልኛል። ሌላኛው ውበት ላይ አንዳንድ ያው ጥፍር ምናምን የሚባሉ ነገሮች አሉና እነዛ ነገሮች አሁን የራሱ የተፈጥሮ ጥፍር መስመር መያዝ አይችልም ወይ? ከዛ ደግሞ እንደ ግዴታ ሆኗል መሰለኝ ያለውም የሌለውም እየተጠቀመ ነው እና አጋጣሚ ስለማይ ነው ያው ከውበት ጋር ነው ውሎ። ስለዚህ እሷ ላይ ትንሽ።
እሺ፣ ጥፍርንም በተመለከተ ከፀጉሩ ጋር ተመሳሳይነት ነገር አለው። ማለት ጥፍራቸው የሚያድጉ ሰዎች አለ። ጥፍራቸው ደግሞ በተፈጥሮ እድገቱ አዎ ብዙም ማያድግ አለ። ትልቁ ልዩነቱ ምንድን ነው? ሲያስፈልገን ሳያስፈልገን የሚለውን ነገር መለየት ነው። ለምሳሌ ለሆነ occasion የምንፈልግ ከሆነ ያንን ነገር ማድረግ ምንም ማለት አይደለም። ግን እንደ ግዴታ እንደ ልብስ ሁል ጊዜ አንድ ነገር ማድረግ ጥሩ አይደለም። ምክንያቱም ጥፍርን በተመለከተ ጥፍራችን ይተነፍሳል። ስለዚህ በማንኛውም ሰዓት አይደለም artificial ነገር ረዥም ጊዜ ማድረግ ቀርቶ የተወሰነ ራሱ ጥፍር ቀለም በየጊዜው ማድረግ ጥፍሩ እንዲሰነጣጠቅ እንዲጎዳ ያደርጋል። ያም እንደየምንጠቀማቸው የጥፍር ቀለም አይነቶች ውስጣቸው እንደሚቀመጠው የአልኮል መጠንና የ ingredient አይነት ነገሮች ይወስነዋል። ምክንያቱም አንዳንድ ጥፍር ቀለሞች በስነ ስርዓቱ ላይሰሩ ይችላሉ። የሚጠቀሙባቸው ማቅጠኛዎች በጣም alcoholic ሊሆኑ ይችላሉ፣ ወይም ሌላ ኬሚካል ሊኖረው ይችላል። ስለዚህ ጥፍራችንን በቀላሉ ቆዳችንን በቀላሉ ሊያጠቃ እና ወደ በሽታ ሊቀየር የሚችልባቸው ብዙ አይነት በሽታዎች ሊፈጠርበት የሚችልበት ነገር አለ ማለት ነው። ሌሎቹም እንደዚሁ የምናደርጋቸውም የጥፍር ነገሮች እንደዚሁ። ግን ምንድነው ማድረግ ያለብን? እንደ ባለሙያ የምመክረው አንድ ነገር ካደረግን አናቆየው። ሁለተኛ ለምንጠቀምበት ነገር ከተጠቀምን በኋላ በኋላ በራሳችን ልናደርጋቸው የምንችላቸው ነገሮች አሉ። ለምሳሌ ጥፍር በየጊዜው ጥፍር ቀለም መቀባት ካለብን ከስር base ሊደረጉ የሚችሉ treatment ኦች አሉ። የጥፍር treatment ኦች ራሳቸው ጥፍር እንዳይሰነጣጠቅ እንደገና ቫይታሚንነት ያላቸው አሉ፣ treatment ኦች አሉ ለጥፍሩ ማለት ነው። እነሱን base አድርጎ ከዛ በኋላ ጥፍር ቀለሙን መቀባት ጥፍራችን እንዳይጎዳ ሊያደርገው ይችላል ማለት ነው። ያንን ነው የምመክረው።
ሌላኛው ነገር ስለ Lovely Beauty Salon፣ Lovely Beauty Salon ተብሎ ስሙን ስትሰማው ምናልባት አንተን የማያውቁ ሰዎች ይኖሩ ይሆናል እና ስምህን ብቻ የሚያውቁ ሆኖ ወይም ስለ አንተ ሲወራ ሰምተህ ወይም ስምህን ሌላ ቦታ ስትሰሙ ምን ይሰማል?
ሰው ልዬ ምን ጥያቄ አለ? ይሄማ ደስ የሚል ነገር ነው።
አዎ፣ አይ አንዳንዴ ምንድን መሰለህ የተለየ ነገር አለው ወይ አሁን ላንተ?
አዎ፣ ምክንያቱም የተለየ ነገር የሚኖርበት ምክንያት ምንድን ነው? አንዳንድ ጊዜ አንዳንድ ቦታ ላይ ሄደህ ሰዎች በተለያየ ምክንያት ሊያውቁ ይችላሉ። በስራ፣ በስም፣ በተለያየ ነገሮች ሊያውቁ ይችላሉ እና በኋላ ላይ አንተነትህን የሆነ ቦታ ላይ ሲያዩ ወይም ደግሞ አንተ መሆንህን ሳያውቁ ስለዛ ነገር ጥሩ ነገር ሲናገሩ ስትሰማ ምን ያህል በውስጥህ የተሸከምከው responsibility የት ድረስ መሄድ እንዳለበት ታውቃለህ ማለት ነው። ምክንያቱም አንድ ሰው ጥሩ ነው ለመባል በጣም ብዙ መልፋት አለበት። ዝም ብሎ አይመጣም። ምክንያቱም ይህ ዓለም ጥሩ ነገሮች ብዙ ጊዜ የሚደበቁበት ነገር ስለሆነ ጥሩ ነገሮችን እየሰራህ እየደመርክ እየደመርክ በተቻለ አቅም ከሄድክ ጥሩ ነገሮች ሁሌ እያደጉ ይመጣሉና በጣም ነው ደስ የሚለኝ። ፈጽሞ ማያውቁኝ ሰዎች ላቭሊ ብለው ሲጠሩ ወይም ጎልያድ ብለው ሲጠሩ በምን እንደሚያውቁት ሲነግሩ ደግሞ በጣም ደስ ይላል እና ደስ የሚል ነገር ነው።
በጣም አሪፍ። ሌላኛው ሙያው እየተስፋፋ እንዲሄድ አንተ ያው የበኩልህን አስተዋጽኦ አድርገሃል። የተወሰኑ ጊዜ አስተምረሃል፣ የተወሰኑ ጊዜ የተለያዩ ተወዳዳሪዎችን ማወዳደር ችለሃል እና እነዛ ላይ ተተኪዎችን መፍጠር ላይ የእኛም ዓላማ ለተተኪዎቹ ነው። ለአዲስ ልጆች ምን ይዘው ወደ ሙያው መግባት እንዳለባቸው፣ ከምን መጀመር እንዳለባቸው ማወቅ ስላለባቸው ነው። ስለዚህ ያን የገጠሙ ነገሮችና ስለ ሙያው እንዲስፋፋ እና ሰው ላይ የፈጠራችሁትን ተጽዕኖ ትንሽ ብታብራራልኝ።
እንግዲህ እንደ ጎልያድ እንደ ላቭሊ አብረውኝ የሰሩ በጣም ብዙ ልጆች አሉ። እንደ ላቭሊ ደግሞ ማሰልጠኛ አለው፣ ያው spa ም አለው። በስሩ የሚሰሩ ብዙ ሰራተኞች አሉ። በጣም ብዙ የምናሰለጥናቸው ሰልጣኞች አሉ። ከተማ ላይ በደንብ እየሰሩ ያሉ፣ እየተስፋፋ ያለ ማለት ነው። ግን ከዚህ ውጪ ሙያው እንዲስፋፋ ከመጀመሪያም ጀምሮ ስናደርግ የነበረው ምንድን ነው? የመጀመሪያውን ወደዚህ ሙያ ስንገባ መጽሔቶችን በማዘጋጀት፣ ከዛ ከተማ ውስጥ ያሉ የሚታወቁም ጥሩ ደረጃ ላይም ናቸው ብለን የምናስባቸውን ተወዳዳሪዎች graduation ላይ ሸራተን ላይ በተደጋጋሚ በማወዳደር በመሸለም የተሻለ ደረጃ ላይ እንዲደርሱ የሙያ መቀባበል የሚለውን ነገር እንዲመጣ በተከታታይ ብዙ ዓመታት ላይ አድርገናል፣ በላቭሊ ስም ማለት ነው። ከዛ ሲቀጥል ግን ማሰልጠኛው እንዳልኩ በየአመቱ የተለያዩ ብቁ የሆኑ ብለን የምናስባቸውን የተለያዩ ሰልጣኞችን እያሰለጠንን እናወጣለን። ከዛ ወጣ ሲል ግን ምንድን ያደረግነው በማንኛውም ሰዓት የፋሽን ፕሮግራሞች ላይ በመሳተፍ፣ አሁን ፋሽን ፕሮግራም ድሮ አቤ የሚያዘጋጀው ኤፍኤም ላይ፣ የመጀመሪያ ኤፍኤም ላይ የፋሽን ፕሮግራም ነበረ። እዛ ላይ በተደጋጋሚ interview ዎችን ላይ በመውጣት ስለ ሻምፖ አጠቃቀም፣ ስለ conditioner፣ ስለ ፀጉር አጠባበቅ የሚለው ላይ፣ ብስራት ሬዲዮ ላይ በተደጋጋሚ የውበት በዚሁ ዙሪያ ያሉትን ብስራት ሬዲዮ ላይ፣ ኤልሳ ላይ፣ እዛም ላይ እንደዚሁ የተለያዩ ነገሮችን በማድረግ የተለያዩ ሙያ ጥያቄዎችን በመመለስ፣ ከዛ አለፍ ስል ደግሞ ኢቢኤስ ላይ Ethiopian Beauty Talent Show የሚል show እሱን ለረዥም ጊዜ ከ100 ምናምን በላይ የሚሆኑ ተወዳዳሪዎችን ይዘን መጨረሻ ላይ 10 best የሚባሉ ባለሙያዎችን በመምረጥ እነዛ 10 best ኦች የምንላቸው አሁን በፊት ተቀጥረው ይሰሩ የነበሩ አሁን ግን የራሳቸው ፀጉር ቤት የከፈቱ፣ በግላቸው የተለያዩ ፊልሞች ላይ ምናምን production ላይ ገብተው ከ production እንትኖች ጋር ገብተው ፊልም ላይ የሚሰሩ በጣም ብቁ የሆኑ ባለሙያዎችን ለማብቃት ሞክረናል። በቀጣይም በዚህ ኢንዱስትሪ ላይ ኢትዮጵያን ወክለው ለዓለም ደግሞ የሚበቁ፣ ወደፊት ደግሞ የተሻለ ነገርም ሊፈጥሩ ይችላሉ ብለን የምናስባቸውን ባለሙያዎች ለመርዳት በማንኛውም ሰዓት association ላይ ይሳተፋለሁ። የኢትዮጵያን የምንድን ደረጃ ለማውጣት እዛ ላይ የ COC ማዕከል እዛ ላይ መዛኝ በመሆን፣ እዛ ላይ tools ኦችንም በማዘጋጀት፣ መንግስት በዚህ በውበት ጉዳዩ ላይ የኢንዱስትሪው ላይ ምክትል ፕሬዚዳንት በመሆን የተለያዩ ባለሙያዎች ጋር ማህበር በመመስረት፣ የተለያዩ ነገሮችን በማድረግ በዚህ በ beauty ኢንዱስትሪ ላይ በተቻለኝ አቅም ጊዜ፣ ባለሙያ ስትሆን ከባድ ነው። ምክንያቱም እዚህ ጋር የሚፈልግ ሰው አለ። ያን ፕሮግራም አድርገህ ያንን ነገር ትተህ ነው ወደ እነዚህ አይነት ነገሮች ውስጥ የምትገባውና ለባለሙያ ከባድ ነው። ግን ከምንም በላይ ደግሞ ያው ተተኪ ሁላችንም ስለምናልፍ ተተኪ አድርገን ለማለፍ ነው። መጀመሪያም ወደዚህ ኢንዱስትሪ ውስጥ ስገባ አላማዬም የነበረው ኢንዱስትሪውን መቀየር፣ የተሻለ ማድረግ፣ ያው ከዚህ በፊትም የተለያዩ ሀገሮች ላይ ውድድሮች ሲደረጉ አሸንፎ መምጣት፣ የተሻሉ ነገሮችን እንትን ማለት፣ በዚህ በኮስሞቲክስ እና አጠቃቀም ላይ Europe፣ ኤዥያ ላይ፣ ዱባይ፣ አፍሪካ ሀገሮች ውስጥ፣ የተለያዩ ሀገሮች ላይ ሄዶ የተለያዩ training ኦችን መውሰድ፣ ስለ ኢትዮጵያ ማስተዋወቅ፣ ተጨማሪ training ኦችን ወስዶ መምጣት። ለምሳሌ ጀርመን ሀገር ላይ ትልቅ ሄድልበርግ የተባለ ዩኒቨርሲቲ ላይ ስለ black hair እዛ ለነበሩ ተማሪዎች training ሰጥቼ ነው የመጣሁት አንድ ጊዜ። ስለዚህ ምንድነው ዋናው ትልቁ ነገር፣ እኛ ትልቅ አቅም ስላለን የበቃው ፍላጎት ያላቸው ወደዚህ ኢንዱስትሪ መምጣት የሚፈልጉ ማንኛውም ሰው ከፈለገ ትልቅ ኢንዱስትሪ እንደሆነ፣ ፋሽን ኢንዱስትሪ ደግሞ ያው ሁላችንንም ስለሚያካትተን ሰፋ ያለም ስለሆነ ይሄ አነስተኛ ነው የምትለው ሳይሆን ሌላው ዓለም ላይ ስትሄድ 2 ዓመት ወይ 3 ዓመት training ኦችን ካልወሰድክ ወደዚህ ውበት ኢንዱስትሪ ውስጥ መግባት አትችልም እና ከባድ ነው። እኛ ሀገር ግን ያው ፍላጎት ያላቸውን በተለያየ መንገድ እየሰሩ ነው ያሉት። ከውጭም አሁን በጣም ብዙ ሰዎች እየመጡ ነው። እዚህም ያሉት ወደ ውጭ እየሄዱ ተጨማሪ training ኦችን እየወሰዱ እየመጡ ነው እና አሁን ኢንዱስትሪው ጥሩ መነቃቃት ላይ፣ ጥሩ የተሻለ ነገር ላይ ነው ብዬ አስባለሁ።
በጣም ቆንጆ። ሌላኛው ደግሞ ጥያቄ ሙያው ላይ ተመሳሳይነት ይታያል። እያየን ያለነው ነገር ሜካፑም ላይ ምኑም ላይ መፍጠር አልተቻለም? እንዴት ነው?
እሱ ጋር ምንድን ነው፣ አንዳንዴ አሁን ያለውን የዓለም ሁኔታ ማየት ሳያስፈልገን አይቀርም። ከምን አንጻር ነው? አንዳንዴ አንዳንድ ነገሮች ፋሽን ሆነው ይመጣሉ። ፋሽን ሆነው ሲመጡ ያንን ፋሽን መቀባበል የሚባል ነገር አለ። ለምሳሌ ይሄንን በደንብ ግልጽ ለማድረግ አንዳንድ ጊዜ መኪናዎችን ልብ ብላቸው ከሆነ አርማቸውን ብታነሳው ይሄ ቶዮታ ነው፣ ይሄ ኒሳን ነው፣ ይሄ እንትን ነው ብለህ መለየት እስከማትችል ድረስ የመመሳሰል ነገር ታያለህ። እዛ ጋር ሞዴሎቹ ከመቀራረባቸው የተነሳ ማለት ነው። አሁን ያለው ነገር ወደዛ እየሄደ ነው። ለምሳሌ ልገባልህ ነው፣ ልገባ ነው፣ ልገባ ነው። ወደ ምን ልልህ ፈልጌ ነው፣ ብዙ ሰዎች ያንን አምኜበት ነው ልልህ አይደለም። ያ ነገር የሚመጣው ከእውቀት እጥረት ነው፣ ከእውቀት ማነስ ነው። እነዛ ነገሮች እየመጡ ያሉት ለምን አሁን እየሰሩ ያሉ ሰዎች ምን ያህል በዚህ በውበት ኢንዱስትሪ ላይ ወይም አሁን አንተ እንደምትለኝ ሜካፕ ላይ ምን ያህል ሰዎች ናቸው ተምረው ወደ ኢንዱስትሪ የገቡት የሚለው ጥያቄ ጥያቄ ምልክት ውስጥ ይገባል ማለት ነው። ብዙ ጊዜ ምንድነው፣ somebody ጋር የሚሰራ ሜካፕ ረዳት የዛን ሰው፣ ያ ሰው ምናልባት እውቀት ኖሮት ሊሆን ይችላል። ያ ሰው እዛ ስለቆየ ሚያየው ያየው ያ ሰው የሚሰራውን ነገር ብቻ ይሆናል ማለት ነው። አልተማረም፣ ያየው ግን ያንን ነገር ነው። ስለዚህ immediately ሲወጣ ያንን ነገር ነው የሚሰራው፣ ምክንያቱም ሌላ ተጨማሪ እውቀት የለውም። ስለዚህ ሌላኛውም የዛን ያህል እንትና ምንድን ነው የሚሰራው? ብዙ እኮ ሙሽራ እየሰራ ነው ወይም ብዙ ሜካፕ እየሰራ ነው፣ እሱ ምንድን ነው የሚሰራው? የዛን ሰው ያጠኑና ይገባሉ ማለት ነው። ያ የእውቀት እጥረት ነው፣ ምንም ጥያቄ የለውም። ምክንያቱም ለመፍጠር እውቀት ያስፈልጋል። እውቀት ከሌለህ ኮፒ ነው የምታደርገው። ያ ነው ድግግሞሹን ያመጣውና በእኔ እይታ የእውቀት ማነስ ነው ነው የምለው።